ሰላም ይብዛላችሁ። ቄስ ኃይሉ ዘሪሁን ነኝ። ዛሬ ደግሞ እስቲ የኢትዮጵያ ሐዋርያዊት ቤተክርስቲያን የአቋም መግለጫ ይዤ ቀርቤያለሁ። ከ34 ዓመት በኋላ ከ UPCI ጋር ለምን ተለያየች? እንግዲህ ለመጀመሪያ ጊዜ ወደ ኢትዮጵያ ከአሜሪካን በመምጣት እነ ቄስ ተክለ ማርያምም ያጠመቁ፣ ብዙ ህንፃዎችን የገነቡ፣ ኮንፍራንሶችንም በበላይነት ሲመሩ የነበሩ UPCI ዎች ነበሩ። ከ34 ዓመት በኋላ ኢትዮጵያ ሐዋርያዊት ቤተክርስቲያን በ1996 ዓመተ ምህረት መስከረም 22 እና 23 ስብሰባ አድርገው ከዓለም አቀፉ ህብረት እንደተለዩ ይሄ የኢትዮጵያ ሐዋርያዊት ቤተክርስቲያን የአቋም መግለጫ ይናገራል። እንዲሁም ከዋናዎቹ ከአስተዳዳሪዎቹ ወይም ቢሾፕ ተክለማርያም ገዛኸኝ፣ ቢሾፕ ደጉ ከበደ፣ ቢሾፕ አየለ ላቀው ብዙ ጊዜ ወደ አሜሪካን ሀገርም ወደ ካናዳም ተጠርተው ትምህርታቸው አስተካክሉ፣ ሰሜን አሜሪካ ካለው ጋር አንድ አይነት አይደለም፣ እናንተ የምታስተምሩት የሰማያዊ ስጋ አስተምሮ ልክ አይደለም፣ ከመጽሐፍ ቅዱስ ጋር የሚጣረስ ነው ተብለው ብዙ ጊዜ ተመክረዋል። ይህንንም ምክር ሊቀበሉም ሊሰሙም አልፈለጉም። እነሱ ግን ከፈረንጆች ጋር ሲገናኙ ልክ ነው፣ እንደናንተው ነው የምናስተምረው፣ ውሸት ነው፣ የጠላት ወሬ ነው ብለው ይሸውዷቸዋል። እዚህ ሲመጡ ግን ባዕድ አስተምሮን ማስተማር ጀመሩ። ከዛ በ1996 ዓመተ ምህረት በተለይ 36 የሚሆኑ የሰበካ ኃላፊዎችና ተጠሪ የሆኑ ሰዎችን ጠርተው ጎፋ ባለችው ዋና ጽሕፈት ቤታቸው ላይ እንዲህ ይላል። በተለይ መዳናችን የተመሰረተበት ክርስቶስ የሰው ዘር ያልተቀላቀለበት ሰማያዊ ስጋ የመሆኑ ምስጢር፣ አያችሁ፣ ሰማያዊ ስጋ የመሆኑ ምስጢር ከመቼውም በበለጠ በተጠናከረ መልኩ በየአብያተ ክርስቲያናቱ ላይ ምዕመናንና ካህናት እንዲሁም የሰንበት ትምህርት ተማሪዎች በስፋት ትምህርቱን እንዲሰጥበት ለማድረግ የጠቅላይ ቦርድ አባላትና የየአጥቢያ መጋቢዎች በሙሉ ታላቅ አደራ ተጥሎባቸዋል። የኢትዮጵያ ሐዋርያዊት ቤተ ክርስቲያን ጠቅላይ ቦርድ ይላል። ከዛ እነዚህ 36 ሰዎች ተፈራርመው ተገንጥለዋል። እኛ ወይም እኔ ወድጄ አይደለም። የሰማያዊ ስጋ አስተምህሮ ሰው ሰራሽ ነው፣ እዚሁ የተፈለሰፈ ነው፣ በፊርማ የጸደቀ ነው፣ የአመፅ ትምህርት ነው ምለው። በወቅቱ የነበሩ ሰዎች ስም ዝርዝራቸውን አነባለሁ። ፈርመው የተገነጠሉት ቄስ ተክለማርያም ገዛኸኝ በዛም ወቅት 1996 ላይ በሙሉ አገልጋዮቻቸው ቄስ ነው የሚባሉት። ቢሾፕ የተባሉት በምን ምክንያት ነው ካላችሁኝ፣ አማዶር የሚባል ሰው ከውጭ መጥቶ ማነህ ሲሉት ቢሾፕ ነኝ አለ። ከዛም በኋላ የበላይ ጠባቂዎች ቢሾፕ ተባሉ፣ ሌሎች ቄሶች ናቸው። አነባለሁ ከዚህ ቀጥሎ። አንደኛ ቄስ ተክለማርያም ገዛኸኝ፣ ቄስ በቀለ ፈዬ፣ ቄስ አየለ ላቀው፣ ቄስ ሕዝቅኤል ጎዴቦ፣ ቄስ ጎዳና ሀሮ፣ ቄስ ደበና ዳባ፣ ቄስ እጅጉ ሞገስ፣ ቄስ ቱቴ ካሚሶ፣ ቄስ በቀለ ገብረወልድ፣ ቄስ ደጀኔ መኩሪያ፣ ቄስ ጥላሁን በራሱ፣ ቄስ ተከተል አብዬ፣ ቄስ ጌታሁን ላምቤቦ፣ ቄስ ተስፋዬ ሐሚሶ፣ ቄስ ጥበቡ እንዳለማው፣ ቄስ አዲሱ በሪሶ፣ ቄስ ከበደ ጋሻው፣ ቄስ ናጌሳ ዱሌቻ፣ ቄስ ዳዊት ጦሼ፣ ቄስ ደጉ ከበደ፣ ቄስ አማረ ዋቅቶላ፣ ቄስ ሞላ ቤዳሞ፣ ቄስ ደጀኔ ሰጉ፣ ቄስ አለማው ገብረ ሚካኤል፣ ቄስ መኩሪያ ዋቁ፣ ቄስ ሰለሞን ፈረደ፣ ቄስ ተረፈ ፈካ፣ ቄስ ደመላሽ ማናዬ፣ ቄስ ግርማ ገፈርሳ፣ ቄስ ፍቅሩ ነገሪ፣ ቄስ ታከለ ወልደ ማርያም፣ ቄስ ምስራቅ የሩስ፣ ቄስ ጴጥሮስ ቡዴ፣ ቄስ ሹሜ ባጫ፣ ቄስ ካንኮ ገሰሰ፣ ቄስ አብርሃም። እነዚህ አሁን ያነበብኳቸው ሰዎች በ1996 ዓመተ ምህረት መስከረም 22 እና 23 ጎፋ ባለችው ጽሕፈት ቤት ግቢ ውስጥ ተገናኝተው ተነጋግረው ተመካክረው ከዓለም አቀፉ ወይም ከ UPCI ጋር ተገነጠሉ ማለት ነው። እነዚሁም ማሳየት እችላለሁ። ያው እነዚህ ናቸው። ከታያችሁ በደንብ ማየት ይቻላል። አንዳንድ የዋሃን ግን ይሄንን አያውቁም። ዝም ብለው ነው የሚከተሉት። ሰማያዊ ስጋ በምንድን ነው ሊገነጠሉ የቻሉት? ሰማያዊ ስጋ ተገለጠልን ብለው ነው። እኔ ሁል ጊዜ እንደምለው አንዳንድ ወገኖች ይህንን ሀሳብ ሳነሳ ይቃወሙኛል፣ ይሳደባሉ፣ ያስፈራራሉ። ሰማያዊ ስጋ ማለት ሰው ሰራሽ ትምህርት ነው። ሰማያዊ ስጋ ትምህርት ማለት እዚሁ የተፈጠረ ነው። ሰማያዊ ስጋ ትምህርት ማለት እኮ በፊርማ የጸደቀ ነው። እንዴት ካላችሁ ይኸው በእነዚህ በ36 ሰዎች ፊርማ የጸደቀ ነው። በእነዚህ ሰዎች ፊርማ የጸደቀ ነው እንጂ የመጽሐፍ ቅዱስ ትምህርት አይደለም። ለምሳሌ አንድ ነገር ልበላችሁ። በ1978 ላይ ቢሾፕ ተክለማርያም ገዛኸኝ ኢየሱስን ማን ይሉታል የሚል መጽሐፍ ጽፈዋል። ያው እዩት። እዚህ መጽሐፍ ላይ በ1978 ላይ ገጽ 82 መጽሐፉ ካላችሁ ተመልከቱት። እርግጠኛ ነኝ ብዙዎቻችሁ ይኖራቸዋል። እንዲህ ይላል፣ ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን ሰው ከአጋንንት ነው አሉ። ይሄው ባሉበት አንደበት በ1996 ደግሞ አይ ተሳስቼ ነው ሰማያዊ ስጋ ነው አሉ። የትኛው ነው ልክ ታዲያ? ኢየሱስ ክርስቶስ በስጋ መጣ ብለው የጻፉት ነው ኢየሱስ ማን ይሉታል ላይ ወይስ እዚህ ላይ 36 የሰበካ ኃላፊዎች ሰብስበው የፈረሙት ነው ልክ? እዚህኛው ላይ አሁን 36 ሰዎች የፈረሙበት ላይ መዳናችን የተመሰረተበት ክርስቶስ የሰው ዘር ያልተቀላቀለበት ሰማያዊ ስጋ የመሆኑ ሚስጥር በጣም የሚገርም ነው። ስለዚህ አንዳንድ የዋሃን ዝም ብለው አይናቸው ጨፍነው ይከተላሉ። ለምን እንደተገነጠሉ በምን እንደሆነ እንኳ አታውቁ። ተመክረዋል፣ ተዘክረዋል፣ ተብለዋል። አይ አሻፈረኝ ብለው ከውጭ ተመልሰው መጥተው እነዚህ ሰዎች ሰብስበው በፊርማ ነው የጸደቀው። እንዴ ሰማያዊ ስጋ ማለት እኮ ትናንትና ነው የተጀመረው። 1996 ማለት እኮ የቅርብ ጊዜ ትዝታ ነው። እንደውም ካላችሁ ሌላም ጊዜ እንደምለው ዛሬም ልበል፣ በእድሜ እኔ እበልጠዋለሁ። ልጅ ነው፣ እንጭጭ ነው ሰማያዊ ስጋ። ትናንት ነው የዳቦ ስም የወጣለት። ትናንት ነው በፊርማ የጸደቀው። ትናንት ነው ሰዎች በፊርማ ደግፈው ያቆሙት። እውነት ነው ወገኖቼ፣ የእግዚአብሔር ቃል አይለዋወጥም። በሚልክያስ ምዕራፍ 3 ቁጥር 6 እኔ እግዚአብሔር አልለወጥም አለ። እግዚአብሔር እንኳ ተለዋዋጭ አምላክ አይደለም። ያለና የሚኖር ዘላለማዊ አምላክ ነው። አያችሁ፣ እዚህኛው ኢየሱስን ማን ይሉታል በሚለው መጽሐፋቸው ገጽ 82 ላይ በስጋ መጣ ብለህ ካላመን ካጋንንት ነህ አለው። እንደውም ማስረጃ ሲሰጡ አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 6 ነው። እዚህኛው ላይ ደግሞ ሲገነጠሉ ደግሞ ሰማያዊ ስጋ ነው። የትኛው ነው ልክ? ሰማያዊ ስጋ እንበል ወይስ በስጋ መጣ? መጽሐፍ ቅዱስ እውነት ባንቀልድበት ጥሩ ነው። ስለዚህ በደንብ እንፈትሽ፣ በደንብ እንይ። በእጃችን እኮ ብዙ ማስረጃ አለ ወገኖች። አንዳንዶቹ እኮ ለመናገር እንኳ እንደው ይቅር ብለን እንጂ ብዙ ነገር ማውጣት ይቻላል። ትምህርቱ ከሆነ በደንብ ነው የምናወጣው። አንድ ወንድማችን እንዲህ አለ፣ የኢትዮጵያ ትምህርት አይደለም፣ የሰው ትምህርት አይደለም አለ። የሰው ትምህርት ነው፣ የኢትዮጵያ ትምህርት ነው። ይኸው 36 ኢትዮጵያዊ ናቸው ፈርመው እኮ ደጋግፈው ያቆሙት። ይኸው ማስረጃ፣ ይኸው 36 ሰዎች ናቸው ሰማያዊ ስጋ ትምህርት ደጋግፈው ሸላልመው ያቆሙት። ይኸው በራሱ መቆም ስለማይችል በፊርማ ነው ያቆማችሁት። ይኸው እዩት። ስለዚህ ወገኖቼ 34 ዓመት ድረስ አብራችሁ ስትጓዙ አታውቁም ነበር ማለት ነው። ታዲያ ያ ውሸት መሆኑን አታውቁትም ነበር ማለት ነው። ይሄ ሁሉ ሕዝብ ወደዛ እምነት ስታግዙ በቃ ውሸት ነበር ማለት ነው። አንድ ነገር ልንገራችሁ፣ እዛ ካየሁት ነገር ሲስተር ዊንዴ ለሚባሉ እህት አንዴ መጥተው ቢሾፕ ተክለማርያም እንዲህ አሉ። የአበሻ ልብስ አልብሰው መድረክ ላይ አቁመው እኚህ ሴት ለእኔ እናቴ ናቸው፣ ለእናንተ ግን አያት ናቸው ብለውናል። አያት ታዲያ ይካዳል? አያት ታዲያ እንዴ! በጣም የሚገርም ነገር ነው። አስተውሉ፣ አስተውሉ፣ ጸልዩ፣ ወደ አይምሯችሁ ተመለሱ። ስለዚህ ሰማያዊ ስጋ ማለት የዳቦ ስም ነው የወጣለት። አሁንም ደግሜ ልበላችሁ፣ በእድሜ እኔ እበልጠዋለሁ። ይሄ በጣም ልጅ ነው፣ በጣም እንጭጭ ነው። ትናንትና ነው ስም የወጣለት። ትናንትና ነው በፊርማ የጸደቀው። ትናንትና ነው ያሽሞነሞናችሁት። እኔ ግን አላሽሞነሙነውም፣ ስህተት ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከአጋንንት ነው ስለሚል ስህተት ነው ብዬ አምናለሁ። ተባረኩ። ሰላም ሁኑ።